ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልኝ። እንግዲህ ጠዋት አካባቢ በሳውዲ አረቢያ ጣይፍ ላይ አራት ኢትዮጵያውያን ከአሰሪዎቻቸው ጋር እንደተጣሉና ደሞዝ ስጠን ብለው ሲነጋገሩት እሱ ደግሞ ስራ የለም በዚህ ሰዓት ደሞዝ ልከፍላችሁ አልችልም በሚል ምክንያት በመሀላቸው ግብግብ ተፈጥሮ አረቡን መተውት ያው ከነበሩበት ቦታ ሸሽተው አምልጠው የነበረ ቢሆንም ከዛ በኋላ ግን ሁለቱ ኢትዮጵያውያን እንደተያዙ መረጃ አቅርቤላችሁ ነበር። አሁንም ልጆቹ የት ላይ እንደሚገኙ በእርግጠኝነት ባይታወቅም ያው ጠዋት ላይ በፎቶ ነበር ያሳየኋችሁ። አሁንም ግን በውስጥ መስመር የተላከልኝ በቪዲዮ የተደገፈ መረጃ አለ። ያው ይህንን ቪዲዮ እንግዲህ አረቦቹ ይዘው እግራቸውና እጃቸውን ሲያስሯቸው የሚያሳይ ቪዲዮ ነው። በዚህ መልኩ በአሁኑ ሰዓት አሁን ይዘው እንደዚህ ያደረጓቸው በካሜራ እየታየ እንደዚህ ያደረጓቸው ከዚህ አውጥተው ደግሞ ሌላ ቦታ ወስደው ምን ሊያደርጓቸው እንደሚችሉ አይቶ መገመት ይቻላል። ግን በጣም በጣም ነው የሚያሳዝነው የእውነት እኔ እንጃ። በተለይ ስለነዚህ ልጆች በቂ መረጃ ያላችሁ ሰዎች ካላችሁ እባካችሁ link አስቀምጥላችኋል የመጀመሪያው comment ላይ፣ ምናልባት እንዳይገድሏቸው በእውነት አይታወቅም። በጣም ከባድ ነው። እስኪ ቪዲዮውን አይተን እንመለስ። መጀመሪያ እንደምታዩት ነው እንግዲህ ያው እንደምታዩት እንግዲህ በዚህ መልኩ እያሰሩ እግራቸውና እጃቸው ወደኋላ አድርገው እግራቸው አስረው ሁለቱም ይዘዋቸዋል። ሲያስሯቸው የሚያሳይ ቪዲዮ ነው። ይህንን ቪዲዮ የደረሰኝም በውስጥ ነው። ነገር ግን ከበቂ መረጃ ጋር አይደለም ቪዲዮዎቹን እየደረሱኝ ያሉ። ጠዋት ፎቶ ደርሶኝ ነበር፣ አሁን ደግሞ ቪዲዮ ደርሶኛል። ነገር ግን የት ነው ቢባል ያው ጣይፍ አካባቢ እንደሆነ ነው እንጂ ልጆቹ በትክክለኛ ያሉበት ሁኔታ በአሁኑ ሰዓት የሚገኙበት ሁኔታ የት እንደገቡ የሚያረጋግጥልኝ ሰው አላገኘውም። ነገር ግን ስለ እነዚህ ልጆች ጉዳይ የምታውቁት ነገር ካለ አሁንም እባካችሁ እነዚህ ልጆች በጣም ከባድ ሁኔታ ውስጥ ሳይገቡ እስካሁን ለነገሩ በጣም ሊጨፈጭፏቸው ይችላሉ። ሳውዲዎች እንግዲህ ታውቋቸዋላችሁ በዚህ ዙሪያ እንዴት እንደሆኑ። እኛም መታገስ አለብን። በዚህ ጊዜ ጠዋት እንደተናገርኩት በዚህ ሰዓት በጣም ከባድ ሁኔታ ነው ያለነው። በበሽታው ምክንያት አረቦች ሁሉም በቤታቸው በተለይ ሳውዳውያን ሳውዲ አረቢያ ከቤታችሁ እንዳትወጡ ብላ ባስተላለፋችሁ ሕግ መሰረት ሁሉም ሰው በቤቱ በሚገኝበት ሰዓት ሴቶችም ሆኑ ወንዶች በደሞዝ ምክንያት ከአሰሪዎቻችሁ ጋር መጨቃጨቅ፣ ከአሰሪዎቻችሁ ጋር መነታረክ እንዲሁም የማይገቡ አላስፈላጊ ያልሆኑ ቃላቶችን መወራወር በፍጹም እናንተን ሊያስጠቃችሁና ችግር ውስጥ ሊከታችሁ የሚችል ነገር ስለሆነ እንደዚህ አይነት ነገር መስራት እንደሌለባችሁ አሁንም ደግሜ ላስታውሳችሁ እፈልጋለሁ። ምክንያቱ አንዳንድ እህቶቻችንም በስራ ላይ ትኖራላችሁ። በተለይ በዚህ ሰዓት አሰሪዎቻችሁ ጸባያቸው ሊቀያየር ይችላል፣ ሊሰድቧችሁ ይችላሉ። ነገር ግን ስድቡም ችላችሁ ጸባያቸውም ችላችሁ ይህንን ክፉ ጊዜ እስኪያልፍ ድረስ ማለት ነው፣ ይህንን ክፉ ስቃይ ይህንን ክፉ ጊዜ እስኪያልፍ ድረስ ሁላችሁም ታግሳችሁ ልታሳልፉት ይገባል። በአሁኑ ሰዓት አውጥተው ቢልኳችሁ ወይም ደግሞ እንደዚህ ቢያሰቃዩአችሁ ለእናንተ ጥሩ አይሆንም። እነዚህ ልጆች አሁን የት እንደገቡ አይታወቅም። በካሜራ ፊት እንኳን እንደዚህ እየተሳደቡ እንደዚህ ለአምስት አራት ሆነው እንደዚህ አስረው እያንከራተቷቸው ከዚህ አውጥተው ከዚህ በረሃ አውጥተው ወስደው ወደሆነ ቦታ ከወሰዷቸው በኋላ ምን ሊያደርጓቸው እንደሚችሉ ግልጽ ነው። ስለዚህ ውድና የተከበራችሁ ኢትዮጵያውያን እህት ወንድሞች፣ በስደት ላይ ያላችሁ በአሁኑ ሰዓት መታገስ ያለባችሁ ጊዜ ላይ ነው ያለነው። መታገስ አለባችሁ፣ ሶብር ማድረግ አለባችሁ። መጨቃጨቅ አያስፈልግም። ሴቶች በተለይ አውጥተው ቢጥሏችሁ ምንም የምታመጡት ነገር የለም።
አውጥተው በጣሏችሁ ሰዓት ደግሞ ቅድም እንዳልኩት በአሁኑ ሰዓት ሳዑዲ አረቢያ በቀን ህዝቡ እቤት ውስጥ እየዋለበት ባለ ሰዓት በቀን 400 500 ሰው በበሽታው እየተጠቃ ነው ያለው። ትናንት 400 ምናምን ሰው ተይዞ ነበር በበሽታው ማለት። ዛሬ ቀን ደግሞ 400 ምናምን ሰው ተጠቅቷል። ጠቅላላ በሳዑዲ አረቢያ በ2 ሳምንታት ውስጥ በ10 ምናምን ቀናት ውስጥ 5000 ምናምን ሰው በበሽታው ተጠቅቷል ማለት ነው። ገባችሁ አይደለ? ስለዚህ እናንተ በዚህ ሰዓት ከቤት አውጥተው ቢጥሏችሁ እናንተም ከበሽታው አታመልጡ። በሽታው ከተያዛችሁ ደግሞ ይዛችሁት ወደ ኢጃዛ ቤት ወደ እረፍት ቦታ ስለምትሄዱ እዛው ያለ ሰዎችም እንዲጠቁ ማድረግ ነው፣ በበሽታው እንዲያዙ ማድረግ ነው። ይሄ ደግሞ አብሮ ተያይዞ ማለቅ ነው። ስለዚህ ታገሱ፣ ታገሱ። ይህ በዚህ ክፉ ጊዜ በፍጹም በፍጹም ከአሰሪዎቻችሁ ጋር መጨቃጨቅ የለባችሁ፣ መታገስ አለባችሁ። የምሬን ነው የምላችሁ። እነዚህ ልጆች አሁን ቢታገሱ ኑሮ ምንም ክፉ ነገር አይደለም። በእርግጥ የሰሩበት የደከማችሁበት የሰራችሁበትን ገንዘብ ላበታችሁ ጠፍ አድርጋችሁ የሰራችሁበትን ገንዘብ ደሞዛችሁ አልከፈል ሲላችሁና አልሰጥም ሲላችሁ የሚሰማችሁ ስሜት ምን እንደሆነ አውቃለሁ። በዚህ ሰዓት ደሞዛችሁ አልሰጥም የለኝም፣ አሁን ስራ ስለሌለ ምንም ልከፍልህ አልችልም ወይም ምንም ልከፍልሽ አልችልም ስትባሉ የሚሰማችሁ ስሜት ከባድ ነው። ምክንያቱም ላበታችሁ ጠፍ አድርጋችሁ ደማችሁ ተፍታችሁ የሰራችሁት ገንዘብ ስለሆነ ማለት ነው። ነገር ግን በአንዲት ሰከንድ ስህተት እድሜ ልክ እየቆጫችሁ እንድትኖሩ አትሁኑ። እነዚህ ልጆች አሁን የት እንዳሉ ነው የሚታወቀው? አሁን ምንም የሚታወቅ ነገር የለም። በአንዲት ሰከንድ ስህተት ባጠፏት የአንዲት ሰከንድ ስህተት ይኸው ይሄ ሁሉ ችግር ተፈጠረ። ይችን አንድ ሰከንድ ታግሰው ቢሆን ግን ምንም አልነበረም። ሁሉም ሰው ወዶ አይደለም በእርግጥ ነገር ላይ ወይም ደግሞ ችግር እንዲገጥመው አይፈልግም። ሰይጣን ነው። በዚህ መካከል ግን ሰዎች ሲነጋገሩ አረቡም ሲናገር መጥፎ ነገር ሊመላለስ ይችላል። እነሱም ሲናገሩ እሱም መጥፎ ቃላት ሊወረውርላቸው ይችላል። በተለይ አረቦች አንዳንድ አረቦች በጣም ክፉዎች እንደሆኑ ታውቃላችሁ። ሁሉም አረብ ማለት አልችልም። ነገር ግን አንዳንድ አረቦች ባለጌ ናቸው። ከአፋቸው የሚወጣ ቃላት ራሱ የሚሰነዝሩት መጥፎ ቃላት ክፉ ነው። ያ ከልብ ያ ሕማር ምናምን እያሉ ያ ሐይዋን እያሉ የሚሳደቡ አሉ። አንተ ውሻ፣ አንተ አህያ ምናምን የሚሉ። ይህ ስድብ ለአንዳንድ አረቦች በጣም ቀላል ስድብ ነው የሚመስለው። ነገር ግን ለሰሚው ለዛኛው ሰው ለሰራተኛው ከባድ ስድብ ስለሆነ ተቋቁሞ ማለፍ ሊያቅተው ይችላል። በዚህ መሃል ላይ ደግሞ ሰይጣን የሚባል ነገር አለ። ሰይጣን ክፉ ስለሆነ ሰይጣን ሊያሳስታችሁ መጥፎ ነገር እንድታደርጉ ሊገፋፋችሁ ይችላል። ነገር ግን ጊዜውን እያስታወሳችሁ ያለንበት ሰዓት ያለንበት ሁኔታ እያያችሁ እናንተ ሶብር ልታደርጉ ልትታገሱ ይገባችኋል። ምክንያቱ ጊዜው ክፉ ነው። አይደለም ጊዜው ክፉ ሆኖ አይደለም በዚህ ሰዓትና በሌላ ጊዜ እንኳን ቢሆን ራሱ ከመጣላት ምንድን ነው ማትረፍ የሚቻለው? የሳዑዲ ሕግ ደግሞ ታውቁታላችሁ። የተመታው አረብ ደግሞ ምናልባት በምላሱ ተሳስቶም ሊሆን ይችላል። እነሱ መቋቋም የማይችሉት ስድብ ተሳድቧቸውም ሊሆን ይችላል። የብዙ ወራት ገንዘብ ሰርተው ገንዘባቸው አልከፍል ስላላቸው ተናደውም ሊሆን ይችላል። በዚህ መሃል ላይ የተፈጠረው ነገር እዛ ቦታ ላይ የነበረ ሰው ብቻ ነው የሚያውቀው። እዛ ቦታ ላይ የነበረ ሰውና አንድ እግዚአብሔር ብቻ ነው የሚያውቀው። ነገር ግን መታገስ ዋጋ አለው ከሁሉም በላይ ማለት ነው። መታገስን የመሰለ ነገር የለም። እነሱ በዛች ደቂቃ የሰሯትን ጥፋት ይኸው የሳውዲ አረቢያ ሕግ ታውቁታላችሁ። ይሄ ሰውዬ ሕክምና ገብቶ ሞቶ ቢሆን ማንም የሚያውቅ የለም፣ የሚተርፍ አይመስልም የሚሉ መረጃዎችም አሉ። በፌስቡክ በተለያየ ነገር እየተሰራጩ ይገኛሉ። ግን እውነተኛ መረጃ እስካገኝ ድረስ ይሄ ነው ሆኗል ማለት በጣም ከባድ ነው። ምክንያቱ አመታቱ ሊሞትም ይችላል፣ ሕክምና ሳይደርስ ሊሞትም ይችላል የሚሉ ሰዎችም አሉ። ግን 100% መሞቱና ለመሞቱ ስላልተረጋገጠ ከሞተም ግን እነዚህ ልጆች ሁላቸውም የሳውዲ አረቢያ ሕግ እንደምታውቁት ያው የገደለ ይገደላል በሳውዲ አረቢያ ሸሪዓ ማለት ነው። ስለዚህ የእነዚህ ልጆች ዕጣ ፈንታም አይታወቅም። እንግዲህ ፈጣሪ ድረስላቸው። በጣም ነው የሚያሳዝነው። ስለ እነዚህ ልጆች ግን የምታውቁት መረጃ ካለ አንዳንድ ሰዎች ወይም ስልክ ቁጥሬን አስቀምጥላችኋለሁ። በዚህ ስልክ ቁጥር screen ላይ በምታዩ ስልክ ቁጥር በዋትሳፕ ልታናግሩኝ ትችላላችሁ። መረጃውን በዋትሳፕ ልትሰጡኝ ትችላላችሁ። ምክንያቱ እነዚህ ልጆች ልንጮህላቸው ይገባል።
በእርግጥ ጥፋት ሊኖር ይችላል፣ ግን ሁላቸውም ደግሞ በአንዲት ሰከንድ ጥፋት ምናልባት የሞት ቅጣትም ሊቀጡ ይችላሉ። ወይም ሰውየውም በሕይወትም ከተረፈ ደግሞ እነሱ ግን እድሜ ልካቸውን በሞት ፍርድ ተብሎ ሊፈረድባቸው ይችላል። ሰውየው እንኳን ተርፈው ቢሆን ራሱ ገድለውታል ብለው እድሜ ልክ እንዲታሰሩ ፍርድ ሊያስፈርዱባቸው ይችላሉ። አይታወቅም የሚሆነው ነገር። ልጆቹ አራት ናቸው የተባሉት፣ ሁለቱ በቁጥጥር ስር ውለዋል፣ ይዘዋቸዋል በቪዲዮ ላይ እንዳያችሁት። ሁለቱ ግን እንዳልተያዙ ነው እየደረሰኝ ያለው መረጃ። ነገር ግን በስነ ስርዓት በአሁኑ ሰዓት ይህንን ስለዚህ መረጃ ግልጽ አድርጎ የሚያውቅ ሰው ወይም በዛ አካባቢ ያለ ሰው ካለ መረጃውን አድርሱን። እኛም በምንችለው አቅም ለሚመለከታቸው አካላትም ቢሆን ለጅዳ ቆንስላም መልእክቱ እንዲደርሰው እንድናደርግና ሂደው እንዲጎበኟቸው ሁኔታውን እንዲያጣሩ እንድናደርግ፣ ያው ወገኖቻችን ናቸው። መቼስ ወገናችን እንደዚህ እየተሰቃየ ዝም ብለን ቆመን ልናይ አልችልም። ጥፋት ካለም በጥፋታቸው ሊቀጡ ይችላሉ። ግን ሰውየው ምናልባት በህይወት ቢተርፍ እነዚህ ሰዎች ግን ከገቡ እስር ቤት ሰው ገድለዋል በሚለው እድሜ ልክ እስራት ነው የሚፈረድባቸው። እድሜ ልክ እስራት ብቻ ሳይሆን የሞት ፍርድ ነው የሚፈረድባቸው። ስለዚህ ከዚህ በበለጠ ደግሞ ያው ሁላችሁም ሙስሊም እህት ወንድሞችን በዱዓ ክርስቲያኑም በጸሎት አግዟቸው። በጣም ከባድ ነው። እንግዲህ እኔም ከዚህ በላይ ምን እላለሁ? ፈጣሪ ድረስላቸው። በእውነት በጣም ነው ያሳዘኑኝ። እኔ በጣም እነዚህ ልጆች በረሃ ላይ ነው እንግዲህ ሰሐራ ላይ ነው ቦታው፣ አይታችሁታል። በዚህ በረሃ ላይ መቼም ያው ሰርተው ሊቀየሩ ሊረዘቁ ነው እዚህ ቦታ ላይ የወጡት። በዚህ ሰሐራ ላይ እንደዚህ አይነት ነገር ሲገጥማቸው ደግሞ በጣም ያሳዝናል። በጣም ስለተከታተላችሁን እጅግ በጣም ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።